ሰላም፣ እንዴት አላችሁልኝ? የሂራ ማጀት ቤተሰቦቼ፣ እንኳን ለ2018 ዓመተ ምህረት በሰላም በጤና አደረሳችሁ። ዛሬ እንግዲህ ከሂራ ማጀት ይሄን የመሰለ ቆንጆ የሆነ ለቁርስ ለመቅሰስ የሚሆን ምግብ ነው ይዤላችሁ የመጣሁት የቀረብኩት።
በየቤታችሁ ሞክሩት፣
ትወዱታላችሁ። በጣም ቆንጆ፣ በጣም ፈጣን፣ ለልጆች እንዲሁም ለአዋቂ ተስማሚ የሆነ። ሂራ ማጀትን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቀጥሎ እንግዲህ ለነዚህ ምርጥ ለሆነ ሲታይ ራሱ ብሉኝ ብሉኝ ለሚል የተጠቀምኩትን ግብአት በመቀጠል አሳያችኋለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱ።
በጣም
ቀጥታ አሁን በጣም ፈጣን የሆነ ነው፣ ሞክሩት፣ ትወዱታላችሁ። ግብአቶቻችን እነኝን ይመስላሉ። እዚህ ጋር እንግዲህ እንደምታዩት ለግብአት የተጠቀምኩት፣ ለማዘጋጀው የተጠቀምኩት እዚህ ጋር ድንቹና እንዲሁም ቲማቲም፣ ሽንኩርት አንዳንድ ፍሬ ነው የተጠቀምኩት። ቲማቲም እና ሽንኩርት ግን ትልልቅ ከሆነ ግማሽ ግማሽ መጠቀምም ትችላላችሁ። እንደምትሰሩት መጠን ይወሰናል የምትጨምሩት። እዚህ ጋር የተቀቀለ ድንች በዚህ መልኩ ቀቅዬ ያዘጋጀሁት፣ ቆራርጬ ያዘጋጀሁት ድንች አለ። እዚህ ጋር ቲማቲም በዚህ መልኩ ከትፌ ያዘጋጀሁት አለ። ባትፈቀፍቁት ቆንጆ ነው። የተከተፈ ቢሆን ይመረጣል። እዚህ ጋር ቃሪያ እንዲሁም ዘይት፣ እዚህ ጋር ነጭ ሽንኩርትና ሸርከት ያለ በርበሬ ያው እንደምታዩት ሸርከት ያለ በርበሬ ከሌለም ሊቀር ይችላል፣ ችግር የለም፣ ካለ ብቻ ተጠቀሙ። እዚህ ጋር ጨውና የሮዝመሪኖ powder ዱቄቱን ማለት ነው። እንዲሁም የተከተፈ ቀይ ሽንኩርት እና አንድ እንቁላል። እንደነገርኳችሁ እንደምትሰሩት ብዛት ነው የሚወሰነው። ሁለትም ሶስትም እንቁላል መጨመርም ድንቹንም ቲማቲሙንም ሽንኩርቱንም በምትሰሩት ልክ ማብዛትና ማሳነስ ትችላላችሁ ማለት ነው። እነኚህን ግብአቶች በጎድጓዳ ሳህን ላይ አንድ ላይ እንደባልቃቸዋለን። ጎድጓዳ ሳህን፣ ንጹህ ጎድጓዳ ሳህን እናመጣና እነኚህን ግብአቶች አንድ ላይ ነው የምንደባልቃቸው። እዚህ ጋር ቲማቲም የምትፈልጉትን መጠናችሁን እናንተ ናችሁ የምታውቁት፣ በመጠናችሁ ታደርጋላችሁ። እንዲሁም ቃሪያ ልጆች ካሉ፣ ለልጆች የምትሰሩ ከሆነ ቃሪያ አለመጨመርም ወይም ደግሞ የማያቃጥል ቃሪያ መጠቀም ትችላላችሁ። እንዲሁም ሽንኩርት፣ ድንች፣ ጨው፣ የሮዝመሪኖ powder፣ እንዲሁም ሸርከት ያለ በርበሬያችንን እንጨምራለን። አያቃጥልም። እንዲሁም ነጭ ሽንኩርት፣ ቲማቲም ግን ሁሉንም ነው የምጠቀመው እኔ ስለሚያንስ ሁሉንም ቲማቲማችንን እናደርጋለን። እንደነገርኳችሁ ግማሽ ነው፣ ተለቅ ያለ ስለሆነ ቲማቲሜ ግማሽ ነው። እንዲሁም ዘይት፣ አንድ የሾርባ ማንኪያ ዘይት ይበቃናል፣ ስንጠብስ ስለምናደርግበት ይበቃል። እንዲሁም እንቁላል እናደርግበታለን። እንቁላል ግን ስናደርግ መጀመሪያ በሌላ እቃ ላይ አድርገን ብናይ ጥሩ ነው። ምክንያቱም የተበላሸ ሊያጋጥመን ስለሚችል ሁሉን ነገር እዚህ ጋር ግብአቶቻችን ሁሉንም ከሚያበላሽብን በሌላ እቃ ላይ እንደዚህ አይተን ብንጨምር ጥሩ ነው። እንግዲህ ከተሞክሮ ነው፣ ብዙ ጊዜ ቲማቲም የተበላሸ ያጋጥመናል እና ያ እንዳይሆን እናደርጋለን። ከዛን እነኝን አንድ ላይ ነው የምናደባልቃቸው። አንድ ላይ እንደዚህ እናደባልቃለን ማለት ነው። በጣም ነው የሚጣፍጠው። በእውነት ነው የምላችሁ። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው ከምላችሁ በላይ ሞክሩት፣ ትወዱታላችሁ። ከፈለጋችሁ ደግሞ ዳቦ ቆረጥ ቆረጥ አድርጋችሁ ማድረግ ትችላላችሁ። ካለ ቤት ውስጥ ካለ ማድረግ ትችላላችሁ። እኔ እንደውም ትንሽ ስላለኝ ላደርገውና አሳያችኋለሁ። እንዲህ ቆራርጣችሁ ዳቦ ቤት ውስጥ ካለ ማድረግ ቆንጆ ጣዕም ነው የሚፈጥረው። ሌላ ምንም ችግር የለውም። ያላችሁ ቤት ውስጥ ያለውን ነገር እንደዚህ ቆንጆ አድርገን አሳምረን መመገብ እንችላለን። ይሄ አሁን ለአንድ ሰው በጣም ለቁርስ ለመቅሰስ በጣም ምርጥ፣ በጣም ከበቂ በላይ ነው። በጣም ከበቂ በላይ ነው። ይሄ በጣም የሚያስፈልገን ነገር ውስጡ ላይ ስላለ ያው እዚህ ለአንድ ደቂቃ ያክል እንደዚህ አድርገን እናስቀምጠዋለን። ሁሉም ውስጡ እንዲዋሃድ ማለት ነው። እንደዚህ አድርገን ለአንድ ደቂቃ እናስቀምጠዋለን መጥበሻችን እስኪግልልን ድረስ። ይሄም አንድ ላይ ይዋሃድልናል። እንግዲህ ያው ድንቹ የበሰለ ነው። መጥበሻችን እስኪግልልን ድረስ እንተወዋለን። እዚህ ጋር መጥበሻችንን ጥደናል። ዘይት እንጨምርበታለን። ላችሁ ይኸው እንግዲህ እንደምታዩት በጣም ነው የሚያምረው። ከለሩ ራሱ በጣም ቆንጆ ነው። ይኸው እንደምታዩት ነው። በጣም ነው የሚያምረው በእውነት ሁሉ ነገር አለበት የሚያስፈልገን ነገር። ለቁርስ በቃ ምርጥ ነው። ለቁርስ ለመቅሰስ በጣም አሪፍ የሆነ ነገር ነው። ሞክሩት፣ ትወዱታላችሁ። ቤታችን ባለው ነገር ነው እንግዲህ የሰራነው። ምንም የተለየ ነገር የጨመርኩት ነገር የለም። ቤታችን ውስጥ ያለውን ነገር ግብአቱን ማመጣጠን ብቻ ነው፣ ሌላ ነገር የለውም። እና ይሄንን መጥበሻዬ ላይ ገለብጣለሁ። እንገለብጠዋለን። ትንሽ የስረኛው ልክ እንደ ላይኛው brown color እንዲሆንልን ትንሽ ከርነን እንተወዋለን። እንግዲህ እንደምታዩት በጣም ነው የሚያምረው በእውነት በጣም የተመጣጠነ ነገር ነው ውስጡ ያለው። እንግዲህ እንዳሳየዋችሁ የሚያስፈልገን ለሰውነታችን የሚያስፈልገን ጤናማ የሆነ ነገር ነው። ምንም የበዛበት ነገር የለም። ቤታችን ውስጥ ባለ ነገር፣ ቤታችን ሁሌም በማይጠፋ ነገር ነው እንግዲህ ይሄን የመሰለ ቆንጆ ነገር ያዘጋጀውላችሁ። እናንተም ሞክሩት። በጣም ነው የምትወዱት። በጣም ነው የሚጣፍጠው። በጣም ቀላል ነው ለማዘጋጀት። በተለይ ጊዜ የሌለን ሰዎች በተለይ ጧት ጧት ባዶ አፋችንን ከምንወጣ እንደዚህ ቀለል ያለ ቁርስ ሰርተን ተመግበን ብንወጣም ጥሩ ጧት እናሳልፋለን እና በጣም አሪፍ ነገር ነው። ሞክሩት፣ ትወዱታላችሁ። ቻናሌን እንግዲህ ቤተሰቦቼ subscribe subscribe አድርጉ። Subscribe ቀንሶብኛል በጣም። በየጊዜው አዳዲስ ነገር እንድለቅ የእናንተ እገዛ ያስፈልገኛልና አበረታቱኝ። ቻናሌን subscribe ቤተሰብ አድርጉኝ። ቤተሰቦቼ ግን በጣም አድርጌ ነው የማመሰግናችሁ ለምትሰጡኝ አስተያየት በጣም አድርጌ አመሰግናለሁኝ። ክብረት ይስጥልኝ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ሌሎቻችሁ እንግዲህ አይቶ ማለፍ ሳይሆን subscribe እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑ። እንደዚህ ቀለል ቀለል ያለ ነገር እየሰራሁኝ ቶሎ ቶሎ እንድለቅላችሁ ሞራል ያስፈልጋልና አበረታቱኝ። አሁን ደግሞ ያው መጪው የትምህርት ጊዜ ነው። ለልጆቻችን ቀለል ያለ ነገር በተለይ ለ4 ሰዓት ቁርስ በጣም ብዙዎቻችን በጣም ነው የምንቸገረውና ቀለል ያሉ ቁርሶችን ቤታችን ውስጥ ባለ ነገር እንዴት እናዘጋጃለን የሚለውን ነገር የማሳያችሁ ነው የሚሆነው። ለዛ ቀደም ብላችሁ subscribe አድርጋችሁ ቤተሰብ ሁኑኝ። በየጊዜው የምለቀው ደግሞ ወደ እናንተ እንዲደርስ የደውል ምልክቷን መጫናችሁን አትርሱ። ሂራ ማጀትን ምርጫችሁ ስላደረጋችሁ በጣም አድርጌ አመሰግናለሁ። እንግዲህ አንዳንዴ ልጆች ጠዋትም አልመገብ ሲሉ እንደዚህ ቆንጆ አድርገን ሰርተን ስንሰጣቸው ወደውት በልተው ነው የሚሄዱትና ብዙም አንታገልም ከነሱ ጋር። እንደዚህ ለየት ያለ ነገር ሰርተን ስንሰጣቸው ይወዱታልና ሞክሩት፣ ስሩ፣ ተጋበዙልኝ። በሂራ ማጀት ስም እላለሁ። ይኸው እንደምታዩት ቆንጆ ሆኖልናል። ለዛ ጨርሰናል፣ ይበቃዋል። ስቶቫችንን እናጠፋለን። ቁርሳችንን እንግዲህ በዚህ መልክ ሰርተን ጨርሰናል። በጣም ቀላል ነው። እንግዲህ እንደምታዩት በጣም ነው የሚያምረው በእውነት በጣም። እንግዲህ የሚባለው አይን ነው መጀመሪያ የሚበላው አይደለም የሚባለው፣ እንደዛ ነው የሆነውና ሞክሩት፣ ትወዱታላችሁ። ለአዋቂ ሆነ ለልጆች በጣም ተመራጭና በጣም ጤናማ የሆነ ምግብ ነው። ሞክሩት፣ ትወዱታላችሁ። ሂራ ማጀትን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑኝ። ስለምትሰጡኝ አስተያየት በጣም አድርጌ ነው የማመሰግነው። እንግዲህ ተጋበዙልኝ። አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። ቻው ቻው። ወዳችኋለሁ።